بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله سيدنا محمد رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. መርሐባ ኢንሻአላህ። ሁለተኛው መሰረት፣ አንደኛው መሰረት أركان الإسلام ነበር። እሱን ጨርሰን ሁለተኛው መሰረት ላይ ነው የምንገኘው። مسمى الإيمان عند أهل السنة والجماعة የሚለውን እየተማርን ነው ያለነው። ኢንሻአላህ አሁንም በዛው ባቆምንበት ላይ እንቀጥላለን። 100ኛው ገጽ ላይ ትገቡና መጨረሻ ላይ وأهل السنة والجماعة يرون الاستثناء في الإيمان የሚለው ላይ እንመለከታለን ኢንሻአላህ። የሱና የጀማዓ ሰዎች أهل السنة والجماعة يرون الاستثناء في الإيمان በኢማን ዙሪያ እስቲስናእን ያያሉ፣ በእስቲስናእ ያምናሉ። ማለት أي القول أنا مؤمن إن شاء الله እኔ ሙእሚን ነኝ አላህ ቢሻ ማለትን ያያሉ ይላል። ለምሳሌ አንድ ሰው ቢጠይቅህ መጠየቁ ቢድዓ ነው ብለውታል ኢማሙ አሕመድ። አንተ ሙእሚን ነህ ወይ ተብሎ አይጠየቅም። ተጠየቀህ ግን ባለጌ ሰው ሞልቷልና ቁርጥ አድርገህ أنا مؤمن ማለት ይከብዳል። ራስን ማጥራት ነው። የወደፊትም መጨረሻህን አታውቀውም። ስለዚህ አሁን በማመንህ ዙሪያ ያለውን አይተህ ሙእሚን ነኝ ትላለህ። የወደፊቱን ደግሞ አላህ ነው የሚያውቀውና ኢንሻ አላህ ትላለህ። أنا مؤمن إن شاء الله ማለትን አህለ ሱና ወልጀማዓ ያያሉ፣ የዚህን ሁኔታ ይቀበላሉ ማለት ነው። ولا يجزمون لأنفسهم بالإيمان ቁርጥ አድርገው ለነፍሳቸው በኢማን አይናገሩም። وذلك لشدة خوفهم ያም የሆነበት በጣም ስለሚፈሩ ነው። من الله አላህም ፈጣሪያቸውን ስለሚፈሩ፣ وإثباتهم للقدر ቀደርም አለ ብለው ስለሚያሰብቱ ነው። የአላህ ውሳኔ መጨረሻው አይታወቅምና አሁን ላለህበት ሙእሚን ነኝ ትላለህ፣ ለወደፊቱ ኢንሻ አላህ ትላለህ። ونفيهم لتزكية النفس ነፍስህንም ላለማጥራት ነው። ونفيهم ለማስወገዳቸው ነው ነፍስን ማጥራትን። አላህ فلا تزكوا أنفسكم هو أعلم بمن اتقى ስላለ لا شكا فيما يجب عليهم الإيمان به አህለ ሱና ወልጀማዓ أنا مؤمن ብለው ኢንሻ አላህ ሲሉ ማመን በሚወጅባቸው ነገር ላይ ሸክከው አይደለም። ولكن ግን خوفا ألا يكونوا አንሆን እንደሁ ብለው ፈርተው ነው። قاموا بحقائق الإيمان የኢማን ሐቃኢቆችን ውስጣ ውስጡን ሙሉ በሙሉ አረጋግጠን አልቆምን ይሆናል ብለው ስለሚፈሩ ነው። ورجاء ተስፋ አድርገው ነው። أن يأتوا بواجباته وكمالاته ዋጅቦቹን ማሟያዎቹን እናመጣ ይሆናልን ብለው ተስፋ ስለሚያደርጉ ነው። ሙእሚን ነኝ ብለው ደግሞም ኢንሻ አላህ ያሉት ተስፋውም አላቸው። አህለ ሱና ወልጀማዓ ፍርሃቱም አላቸው። لأن الإيمان المطلق ስድ የሆነ ኢማን የሚባለው ነገር ምንም ኢንሻ አላህ ሳትል እንደው ሙእሚን ነኝ ማለቱ يشمل فعل جميع الطاعات ሁሉንም ጣዓት መስራትን ያካትታል። وترك جميع المنهيات የተከለከሉ ነገሮችን ሁሉ መተውን ያካትታል። ይሄ ደግሞ ቁርጥ አድርገህ አንተ ሁሉንም ዋጅብ ተወጥቻለሁ ሁሉንም ክልክል ትቻለሁ ማለት ከባድ ስለሆነ ለዛ ነው ኢንሻ አላህ የሚሉት። ويمنعون الاستثناء ኢንሻ አላህ ብሎ እስቲስና ማድረግን ግን ይከለክላሉ። إذا كان على وجه الشك في الإيمان በኢማንህ በመጠርጠር በኩል ነህ ተሆነ ይሄ አይቻልም። لأن الشك في ذلك በኢማን መጠርጠር كفر ክህደት ነዋ። بل يقصدون من ذلك የፈለጉት ኢንሻ አላህ በማለት نفي الشك في إيمانهم ሙእሚን ነኝ ሲሉ በኢማናቸው መሸከክን አስወግደው ነው። من جهة በአንድ ወገን ሙእሚን ነኝ በሚሉበት ሰዓት፣ ኢንሻ አላህ ሲሉ ደግሞ عدم الجزم አለመቁረጥን ፈልገው ነው። بكماله ሙሉ በሙሉ መሆኑን من جهة أخرى በዛኛው በኩል ኢንሻ አላህ ባሉበት እንጂ በማመናቸው ሸክከው አይደለም። ይሄ ተሆነ አይቻልም። በኢማን መሸከክ ኩፍር ስለሆነ የሙናፊቅ ባህሪ ነውና። والأدلة على قولهم في جواز الاستثناء ኢንሻ አላህ ማለት ይበቃል በማለታቸው ላይ ማስረጃው كثيرة ብዙ ነው። في الكتاب والسنة وآثار السلف በቁርአን በሐዲስም እንዲሁም ተሰለፎች በተገኙት ማስረጃዎች ማለት ነው። وأقوال الأئمة ተአኢመቱል ኢስላም ተእስላም መሪዎችም ንግግሮች ባገኙት ተደግፈው ነው። والعلماء ተዑለሞችም ባገኙት ተደግፈው ነው።
منها قول الله تبارك وتعالى፣ ከዛ ውስጥ አላህ የተናገረው ነው፣ ተቁርአን ማለት ነው። تبارك ክብሩ የላቀውና وتعالى ከፍ ያለው። ولا تقولن لشيء ይላል አላህ ነቢዩን عليه الصلاة والسلام፣ ለአንድ ነገር አትበል፣ إني فاعل ذلك غدا፣ እኔ ያንን ነገ ሰራዋለሁ ብለህ ቁርጥ አድርገህ አትናገር፣ إلا أن يشاء الله፣ አላህ ቢሻ ብለህ ካልሆነ በስተቀር ይላል። እና አንተ ሙእሚን ሁነህ በዚሁ ላይ መሞትህን አታውቀውም፣ ኢንሻ አላህ ብለህ ወደ አላህ መሺአ ካላስጠጋኸው በስተቀር ማለት ነው። وقوله تعالى አላህ ብሏልምና ነው፣ فلا تزكوا أنفسكم፣ ራሳችሁን አታሞግሱ፣ ራሳችሁን አታጥሩ። هو እሱ አላህ أعلم በጣም አዋቂ ነው፣ بمن اتقى ማን እንደሚፈራ ያውቃል ይላል። እሱ ነው የሚያውቀው። ስለዚህ አንተ ተፈራህም እሱ ያውቅልሃል። ትክክለኛ ሙእሚን በዚሁ ላይ የምትሞት ከሆንክም አላህ ነው የሚያውቅልህና ወደ እሱ አስጠግተህ አላህ ቢሻ በል እንጂ ቁርጥ አርገህ እኔ ሙእሚን ነኝ ብቻ አትበል የሚል ነው። وكان النبي صلى الله عليه وسلم يقول፣ أشرف الخلق ነቢዩና ሙሐመድ صلى الله عليه وسلم ይሉ ነበር፣ حين يدخل المقبرة፣ መቃብር ቦታ በሚገቡ ጊዜና መቃብር ቦታ ሲከድ የሚደረግ ዚክር አለ። ያንን ዚክር ሲሉ ምን ይሉ ነበር? السلام عليكم أهل الديار፣ የዚህ ግቢ ባለቤቶች من المؤمنين والمسلمين የሆናችሁ ሰላም በእናንተ ላይ ይውረድ። وإنا إن شاء الله بكم لاحقون፣ እኛ አላህ ቢሻ እናንተን እንከተላለን፣ አላህ ቢሻ ይሉ ነበር ነቢ صلى الله عليه وسلم ማለት ነው። أسأل الله لنا፣ ለእኛም አላህን እንለምናለን፣ ولكم ለእናንተም አላህን እንለምናለን፣ العافية ጤና መሆንን ተምንፈራው ተምንጠላው ነገር ሁሉ እዚህም ዱንያኛ ወደፊት ስንመጣ እንደናንተ እናንተም እዛ ሁናችሁ ጤና እንዲያረጋችሁ ከየትኛውም ቅጣትና የሚጠላ ነገር መጥፎ ነገር እንለምናለን ሲሉ وإنا إن شاء الله ብለው ነቢ صلى الله عليه وسلم በኢንሻ አላህ ነበር የሚናገሩት ማለት ነው። በሌላ በኩል ከዚህ ሀዲስ የምታገኙት ቀብር ቦታ ዚያራ መሄዱ ጥሩ ነው፣ ሱና ነው። ድሮ 6 ዓመት ያክል ላይ ነቢ صلى الله عليه وسلم زيارة القبور ከልክለዋቸው ነበረ። በኋላ ላይ ግን ዘይሯት፣ كنت نهيتكم عن زيارة القبور፣ ቀብር ተመዘየር ከልክያቸው ነበረ። فزوروها فإنها تذكر الآخرة፣ አሁን ዘይሯት አኺራን ታስታውሳለች አሉ። ሶሃቦች ምን እንበል ብለው ሲጠይቁም ይሄንን ነው ያስተማሩት። ለራስዎም ሲገቡ ይሄን ነበር የሚሉት። ከዚህ ውጭ አለ ግን ከነብዩ አልተገኘም። ያው ብንተወው በጣም አሪፍ ነው። አለበለዛ ቢድዓ ነው የሚሆነው ሐቂቃ ማለት ነው፣ ያለምንም ጥርጥር። ለምሳሌ ያሲን ይቀራል፣ ፋቲሃ ይቀራል፣ ሶለዋት ይባላል ምናምን ዒባዳ ናቸው። እኒህ ነገሩ ዒባዳ አይደሉም ማለት አይደለም። እዚያ ቦታ ሄዶ ግን ማለቱ አልተገኘም። ነቢዩ صلى الله عليه وسلم ሲጠይቋቸው እነዛ ምርጥ ሶሃቦች ማለት ነው፣ አይ ለማሳጠር ይህም በሉ ተፈለጋችሁ የሚሉ ነበረ። መጨማመሩ በነበረ ኑሮ ይሄ ዲን ማለት ይሄ ዲን የሚባለው ነገር ይባላል ሰይባ ነው። ሰይባ ታውቃላችሁ? ወይም ደግሞ ቅብቅብ ነው ማለት ነው። እዳሪ አይደለም እ ቅብቅብ ነው፣ የተሄደበት ጎዳና ነው። እኛ ዛሬ ጀምረን የምንከድበት አይደለም። ግልጽ ነው አይደለ? ዲን ሰይባ ነው፣ ቢክራ አይደለም የሚባለው ለዛ ነው። በተሄደበት ላይ ነው የሚከደው እንጂ ወይም በሌላ አባባል ዒባዳ የሚባለው ነገር ተውቂፍይ ነው። በመጣበት ላይ ቁመን ተከትለን የምንከደው እንጂ የራሳችን ምን አለበት ብለን የምንጨማምርበት ምን ባይኖርበትማ ነብዩ ይሰሩት ነበር። ስላለበት ነው። ምን አለበት የሚባል ነገር በጣም አደገኛ ነው። ነቢ صلى الله عليه وسلم እኮ ሰው ተተናገሩ ተሰሩት ውጭ ያለን ነገር إياكم ومحدثات الأمور ነው ያሉን። ተጠንቀቁ አዲስ ነገሮችን ብለውናል። فإن كل بدعة ضلالة وكل ضلالة في النار እስከሚሉ ድረስ በጣም ስላስፈራሩን ካልተገኘ ውጭ አንትተላለፍ፣ አደራ አላህን እንፍራ። ዋናው እዚህ የመጣበት ዓላማ وإنا إن شاء الله አሉ ነው። وقال الصحابي الجليل عبد الله بن مسعود رضي الله تعالى عنه፣ የተከበሩት ሰሓቢይ አብዱላህ መስዑድ እንዲህ ብለዋል። من شهد على نفسه ይላሉ፣ በራሱ ላይ የመሰከረ أنا مؤمن ብሎ አሉ፣ ኢንሻ አላህ ሳይል ማለት ነው። فليشهد أنه في الجنة፣ በቃ የጀነት ነኝ ይበልሃ። አንድያውን የቀረው ነገር የለም፣ የጀነት ነኝ ይበላሉ። ይህ ሰውዬ እዚህ ደረጃ ደረሰ፣ በቃ ምስክር በራሱ ላይ ሰጠ የሚል ይቆጡ እንደነበረ كما أخرجها الإمام اللالكائي في شرح أصول اعتقاد أهل السنة። وقال جرير፣ ጀሪር የሚባሉት ዓሊም አሉ፣ سمعت منصور بن المعتمر፣ መንሱር ብን ሙዕተሚር የሚባለውን፣ والمغيرة፣ ሙጊራ የሚባለውን፣ والأعمش والليث وعمارة بن القعقاع وابن شبرمة والعلاء بن المسيب ويزيد بن أبي زياد وسفيان الثوري وابن المبارك። እነዚህ በእስላም ውስጥ በተለይ በሀዲሱ መስክ በጣም ትልቅ ደረጃ ያላቸው ሰዎች ናቸው። እነዚህን ሁሉ ሰምቻለሁ። ومن أدركت ይላል፣ ከነዚህም ውጭ ያገኘኋቸውን ሁሉ ሰምቻለሁ። يستثنون في الإيمان ويعيبون على من لا يستثني፣ በኢማን ላይ ኢንሻአላህ ሲሉ አግኝቻቸዋለሁ ይላል። ኢንሻአላህ ሳይልም ግን ሙእሚን ነኝ ብሎ ቁርጥ የሚያደርግን ሰው ሲያነውሩ አይቻለሁ ይላል። وسئل الإمام أحمد بن حنبل عن الإيمان፣ ኢማሙ አሕመድ إمام أهل السنة والجماعة የሆኑት ታላቅ ሰው ስለ ኢማን ተጠየቁ። የሚገርም ሆኖ فقال ኢማን ማለት قول وعمل ونية ነው አሉ። ቀውል ነው፣ قول القلب وقول اللسان፣ عمل ነው፣ عمل القلب وعمل الجوارح እና ونية ነው አሉ። قيل له فإذا قال الرجل مؤمن أنت፣ አንድ ሰው አንተ ሙእሚን ነህ ቢልስ አሏቸው። قال هذه بدعة፣ ይሄ ቢድዓ ነው አሉ። ማንም ሰሃባ ሙእሚን ነህ ወይ ብሎ ሌላውን ሰሃባ አልጠየቀም። ነብዩ ሙእሚን ነህ ወይ ብለውም ሰሃቦችን አይጠይቁም። ይሄ የውስጥ ነገር ነውና መጨረሻውም ስለማይታወቅ ጥያቄው አልጠየቅም። ይህም መጠየቁ ራሱ ቢድዓ ነው አሉና قيل له فما يرد عليه፣ እሺ ቢድዓ ነው ጥየቀው አንጠይቅም፣ አጥብቆ ቢጠይቀው ምን ይመልስ ታዲያ አሏቸው። አንዳንድ ነገረኛ ሰው አለ የማይመለስ፣ ምን እንበለው ታዲያ ሲሏቸው قال يقول مؤمن إن شاء الله አሉ ይላል። እና በዚህ መልኩ መጠቀሙ የአህለ ሱና ወልጀማዓ አካሄድ ነው። وأهل السنة والجماعة የሱና የጀማዓ ሰዎች لا يسلبون وصف الإيمان من العبد፣ ተባሪያው የኢማንን መጠሪያ አይቀሙትም። إذا عمل የሰራ ጊዜ ما لا يكفر فاعله من المحظورات፣ ተተከለከሉ ነገሮች የሰራው አካል የማይከፈርበትን፣ ካፊር ነህ የማይባልበትን ክልክል የሆኑ ነገሮችን ስለሰራ ሙእሚን አይደለህም አይሉም። አህለ ሱና ወልጀማዓ ወደ ማክፈር አይሮጡም። أو ترك ما لا يكفر تاركه፣ ወይ አንድን አላህ ዋጅብ ያደረገውን ነገር ቢተው የተወው ሰውዬ ካፊር የማይባልበት የሆነ من الواجبات ዋጅብ ተሆኑ ነገሮች የኢማንን ስም አይቀሙትም። ግልጽ ነው አደለ? አንድ ሰው ሐራም ስለሰራ፣ አንድ ሰው ዋጅብ ስለተወ ያ ሐራሙ ሽርክ አደለ እንደው፣ ካፊር የሚደረግበት ሽርክ አደለ እንደው፣ ኩፍር አደለ እንደው፣ ያ የተወው ነገር ያከፍራል የሚባልበት አይደለ እንደው። ለምሳሌ ሶላት ላይ بعض العلماء መተው ያከፍራል ብለዋል። እንዲህ አይነት አይደለ እንደሆነ ሙእሚን አይደለህም ብለው ኢማንን ከሱ ላይ አይቀሙትም። ولا يخرجونه من الإيمان፣ ተኢማን አያወጡትም። إلا بفعل ناقض من نواقضه፣ እስላምን ተሚያፈርሱ ነገሮች የሚያፈርስ ቢሰራ እንጂ ይላሉ። ومرتكب الكبيرة من أهل القبلة፣ ትልልቅ ወንጀል የሰሩ ወንጀለኞችም ቢሆኑ የቂብላ ሰዎቹ ነው፣ ወደ ቂብላ ዞሮ የሚሰግዱ ነው። لا يخرج من الإيمان፣ ተእምነት አይወጣም። ما لم يستحل ذنبه፣ ያን ትላልቅ ወንጀል ሲሰራው ሐላል ነው ብሎ ካልሆነ በስተቀር። ሐላል ነው ታለ ይሄ ምንም ጥርጥር የለም ይከፍራል። ኢጅማዕ ነው፣ ዑለሞች መካከል ልዩነት የለም። ለምሳሌ በገጠር አካባቢ አንዳንድ እንግዲህ ሊቀልዱም ይሁን ሊያመሩ ወንጀልን ሐላል የሚያስብል ነገር የሚናገሩት አላቸው። እንደዛ ያለው አደጋ አለው። እናንተ ቃልቾች አይታችሁ አልሙ፣ አይታችሁ አልሙ ማለታቸው ነው። እናንተ ቃልቾች አይታችሁ አልሙ፣ ወዶ የሰጠን ሰው ሐራም ነው አበሉ፣ ዚና ነው እንደሚሉት እንግዲህ አስቡ። ወዶ የሰጠን ሰው ሐራም ነው አበሉ፣ ወዶ የሰጠ ሰው ሐራም ነው ታላችሁ እናንተም ሶደቃ ይከልከልባችሁ። ይህ እንግዲህ በገጠር የሚታወቅ የሆነ ግጥም ነው። ይሄ ያከፍራል፣ ምንም ጥርጥር የለም። አስብ፣ ሶደቃ ጋራ ዚናን እኩል እያደረጉ ማለት ነው። በጣም የሚገርም ነው። እና እንደዚህ ሐላል ነው ካላለ በስተቀር ዚና ቢሰራ ካፊር ነው አንለው። ሐላል ነው ካላለው፣ ሪባ ቢሰራ፣ ሰው ቢገል ካፊር ነው አንለው። ወንጀሉ ትልቅ ነው፣ በጣም ትልቅ ወንጀል ነው። ኢማኑን በጣም የሚያሽመደምድ የሆነ ወንጀል ነው። ግን ሙሉ በሙሉ ተስላም ወጥተሃል አንለውም። فهو የትልቅ ወንጀል የሰራ ሰው في الدنيا በዚህ ዱንያ ውስጥ مؤمن አማኝ ነው፣ ناقص الإيمان ኢማኑ የጎደለ የሆነ ሙእሚን ነው ነው የምንለው። مؤمن بإيمانه በማመኑ አምኖሃል እንለዋለን። وفاسق بكبيرته በሰራው ትልቅ ወንጀል ፋሲቅ ነው እንለዋለን። وفي الآخرة تحت مشيئة الله ነገ አኺራ ሲሄድሳ ብትባል በአላህ መሺአ ስር ነው በለው። ምክንያቱም إن شاء غفر له برحمته ተፈለገ በዝነቱ ይምረዋል። وفضله ومنه በትሩፋቱ ባለውለታነቱ። وإن شاء عذبه بعدله وحكمته ተፈለገ ደግሞ አላህ ፍትሃዊ ስለሆነ ጥበበኛ ስለሆነ ይቀጠዋል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء በሚለው ውስጥ ተካቷል በለው። لأن الإيمان عندهم ኢማን አህለ ሱና ዘንድ يقبل التجزئة والتبعيض ይከፋፈላል፣ መከፋፈልን ይቀበላል። من حيث العمل به በስራው በኩል ሲታይ፣ والقيام بواجباته በዋጅቦቹ በኩል ስንመለከት ኢማን የሚባለው መቼም ስራን ያካታል ብለናልና፣ وبقليله يخرج الله تعالى من النار በትንሿ ኢማን፣ ኢማን እንደው አትጥፋ እንጂ ብርሃኗ ማለት ነው፣ እሳት ታስገባው ያወጣዋል። በዛ በትንሽ ኢማን፣ وبقليله بقليل الإيمان ማለት ነው። በትንሿ ኢማን يخرج الله تعالى አላህ ያስወጣል من النار ተሳት من دخلها የገባትን بفضله ورحمته ومنه وكرمه ባይሆን በፈድሉ ነው፣ በትሩፋቱ ዋጅቡበት አይደለም፣ ባዛኝነቱ ባለውለታነቱና ቸር ስለሆነ الله جل وعلا። قال النبي صلى الله عليه وسلم ነቢያችን እንዲህ ብለዋል፣ لا يدخل النار من كان في قلبه ኢማን ማነው እሳት አይገባም ማለት ለመዘውተር ማለት ነው። ለመዘውተር አይገባም። ሊገባ ይችላል ሊቀጣው ታልማረው ለመዘውተር አይገባም። من كان في قلبه ልቡ ውስጥ ያለለት ሰው مثقال حبة የቅንጣት ክብደት ያክል من خردل ከሰናፍጭ አንዷን ቅንጣት ያህል ልቡ ኢማን ያለት ሰው من إيمان ተኢማን እሳት ሊዘወትር አይገባም አሉ። ምናልባት አላህ ሊቀጣው ሊያስገባው ይችላል ታልማረው፣ ግን እዛ ውስጥ ለመዘውተር አያስገባውም የሚል ነው። ኢንሻአላህ እንግዲህ ሰዓቷ ስለሄደችብን ለዛሬ እዚህ ላይ አረፍ እናደርገዋለን። ቀጣውን ደግሞ ተቅዳሜ ጀምረን ቢኢዝኒላህ አላህ ያድርሰን በሰላም ያሰባስበና እንመለከተዋለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።